ቤተ መንግስት እኮ እገባለሁ ብላ እኮ በዱላ ተለጥጣ የተመለሰ ሰው ናት እኮ።
ወደ ቤተ መንግስት ሙከራ አድርጋ ነበር።
አዎ፣ ህዝቡን ሰብስባ ወደ ቤተ መንግስት እየሮጠች ሙት አስነሳለሁ ብላ ሁሉ ያለችበት ነበር። እንግሊዝ ሀገር ሁሉ ሙት ይነሳል ብላ ሰዎቹ እየደወሉ ኧረ ወላዲተ አምላክ ይነሳል ብላኛለች ይጠብቁ ነበረ። የብልጌት ሀብት የኛ ሀብት ነው ትላለች። ስጋው ደግሞ ልትቀበል ስትል አፏን ይገጥማን ነበረ። በጣም መስቀል ሁሉ እያስገቡ ነበር እንትን የሚሏት። እንደውም ከመምህር ግርማ ሄጄ እንትን ባልኩኝም ሁሉ ብዬ ነበር ትላለች። ራእይማ ያለው ቁማማ ያታለው ነው የምትለው። ሜዴ እንዳውም እያለች እንደው እንደ ክንፍ ሁሉ ይሰማኛል ነው የምትለው። ይሄን ሁሉ ይበላኛል እስከ ማለት። የማህበሩ ዓላማው ምንድን ነው? ቤት ታገኛላችሁ ትላቸዋለች። ስለዚህ ይሄ አጋንንት አሁን አጠቃላይ እናስወጣለን የሚባለው በዚህ ይዘት ነው ያለው። አንዱም ሰው ተይዞ ያለው ሰው ሊወጣ ሲል ታስጮኸዋለች። ትልቁም የመጣበት ሀሳብ ይሄ ነው። አሁን አንቺ ሴት ነሽ፣ እንዴት ነው ልታጠምቂ የምትችይው? እንደገና ደግሞ እስከ ሊቀ ጳጳስ እገባለሁ ትላለች። ስትናገሯት ሴቶችን ስለማይወዱ ለሴት ክብር ስለማይሰጡ ነው ትላለች። እንዳጠቃ ኢሉሚናቲዎች አንድ አይና የሚያደርጉት አሁን ለዛ ነው። ይሄም አሁን ቅንድቡ የገጠመ እንደ ቅንድብ አንድ አይና ይባላል ማለት ነው። አንድ አይናውን እንግዲህ የፈለገችው ከዚያ ከኢሉሚናቲ ጋር እንግዲህ አንድ ያላት ማለት ነው። እስረኛ ሁሉ አስፈታለሁ እኮ ብላ ነበር። እስረኛ አስፈታለሁ ብላ የእስረኛዎቹ ዘመዶች የምትመጡት ቀጥታ ወደ እንትና ወደ መናገሻ ማርያም ነው ንስሐ ሄደው የሚገቡት፣ ቤተሰብ መገናኘት አትችሉም ብላ። ከዛን ያ ቤተሰቦች አሉ አይደለ ከደብረ ዘይት ከተለያዩ ቦታ መጥተው እህተ ማርያም እስረኛ ልታስፈታ ነው ተብለው መተሰበሰቡ። ንጉስ አለ የሚመጣ ቴዎድሮስ የሚሉት ንጉስ አለ እና በእጁ ካህንም ነው ንጉስም ነው።
ፍጡነ ረድኤት እምሩፀተ ነፋስ ወአውሎ ለዘይጼዋከ በተወክሎ ጊዮርጊስ ቅረብ ለምህረት ወለተሳ
ጎን እንትናቸው እዚያ ሆኖ ጎን እንትናቸው ከዚያ ሆኖ ነው እንትን የሚሉት። አሁን እቺ ሰትዋም አሁን ጎኗ ከቤተክርስቲያን ያለ ነው የሚመስለው። ቤተክርስቲያን ነገ አሁን እኛን የምንረከበው ነው የምትለው። እንገባለን አልወጣንም ትላቸዋለች። አስወጥታለች እኮ ሞልጫ አልወጣንም ከዚያው ነው እያስተካከልኩ ነኝ። አሁን እያስተካከልኩ ስለሆነ ከዚያው ነው ያለው። ፍሪደሮ ተክለ ሃይማኖት ዕዳ ከዚያው ላይ አሁን የባሏ ሰጥታለች ተስካሩም ማለት ነው። እንግዲህ ተመልከቷት። እንግዲህ ከዚህ ላይ ትሳደባለች። ስልጣነ
እኮ ግን እሷ ስትሄድ የቤተ ክርስቲያን አባቶች ያስተናግዷታል፣ ይቀበሏታል፣ ያወሯታል። በእንደዚህ አይነት ሁኔታ የምትቀራረባቸው የቤተ ክርስቲያን አባቶች አሉ ማለት ነው ወይስ እንደማይታወቅ ሰው ሆና ሄዳ ወይ ቤቷ ወይም ደግሞ ውጭ ላይ ያዘጋጀችውን ብር ሊሆን ይችላል፣ ምግብ ሊሆን ይችላል፣ ይሄንን አድርጋ ነው የምትመለሰው ወይስ ወደ ቤተ ክርስቲያን አሁንም ገብታ ከአባቶች ጋር ግንኙነት አላት ማለት ነው?
ቀርባ የምትገናኝበት ስለ እምነትም ስለምንም የማውራት እንትን ሳይሆን በተስካሩ ሰዓት ትገባለች፣ ትታወቃለች። በፊትም ትታወቃለች። ቤተልሔሙንም ስላሰራች ማይበሩን ያሰራው አጠቃላይ ብሩን እንትን ብሎ ያ ስለተሰራ በዚያ ታወቃለች። ቀለሙን ሁሉ ቀብታለች።
ፍሪደሮ ተክለ ሃይማኖት እዚሁ አዲስ አበባ ዙሪያ ነው።
አዎ፣ ቀለሙን ሁሉ ቀብታለች።
እሺ፣
አሁን በዘንድሮ ማለት ነው።
እሺ፣
እንግዲህ አሁን እንዴት ነው አሁን ቤተክርስቲያን ትክክል አይደለም፣ ስርዓቱ ትክክል አይደለም። እንግዲህ አሁን ቅድም እንዳልኩት 12 ሐዋርያት፣ 72ቱ አርድእት፣ 36 ቅዱሳን አንስት፣ 120 አሉ አይደለ? አምዶቹም ምሰሶቹም መስኮቶቹም በዚህ ነው የሚሰሩት አይደል? ሚስጥሩ በአብ ወልድ መንፈስ ቅዱስ አይደል? በአምስቱ አዕማደ ምስጢር፣ በስድስቱ ቃላተ ወንጌል፣ በአስርቱ ትእዛዛት አለ አይደል? በእኒህ ነው አጠቃላይ የሚሰሩት። እኒህን እንግዲህ እሷ አታምንም። ካላመነች ቤተክርስቲያን እንግዲህ ይፈርሳሉ ማለት ነው። ለምን አሁን ቅዱስ ላሊበላ አሁን 72 ነው አምዶቹ። ንጉሱ ቅዱስ ላሊበላ የሰሩት 72 ነው። ያ እንግዲህ 72ቱ አርድእት ትክክል አይደሉም ሲባል በቃ ቤተ መቅደስ ፈራሽ ነው በሷ ማለት ነው። በቃ
የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን ለብዙ ሰዎች መልእክቱ እንዲደርስ ይህ ቪዲዮ viral እንዲወጣ like አድርጉት። በብዛት በተደጋጋሚ like አድርጉት። ለምታውቋቸው ሰዎች ሁሉ ደግሞ share አድርጉላቸው። አባታችን ወደ ጥያቄ ነው የምመልሳችሁ። እንግዲህ ጥያቄው የተዘጋጀው በእናንተ በኩል ነው። ለእኔ ለመጠየቅ እንዲመቸኝ አድርገው ነው ያመጡት። እግዚአብሔር ይስጥልኝ። ስድስተኛው ስለ ማህበሩ ዓላማ ይላል። ዓላማ አለመኖር የእሷ ማህበር ይሁን የሌላ ማህበር ይሄንን እርሶ ያብራሩታል። ማህበሩ ዓላማ አለመኖሩን ምንድን ነው? የእሷ ማህበር ነው ወይስ የትኛው ማህበር ነው ዓላማ የሌለው?
አዎ ሀሳቡም እየተነሳ ያለው እንደ አጠቃላይ አሁን ስለ አድኖም ስለምኑም እየተነሳ ያለው ስለሷ በሷ ውስጥ ያለው ነው። ስጋውም ወደቡም ስለምኑም ስለሌላ ማብራሪያ የሰጠ ሳይሆን በሷና በሷ ብቻ ያለው ነው ከዚያ ውስጥ ማለት ነው። ስለዚህ አሁን ይሄ ማህበሩ ዓላማ አለመኖር፣ አሁን ይሄ ማህበሩ ሊመለከተውና ሊረዳው የሚችለው መጀመሪያ ሲነሳ የቤተክርስቲያንን ስርዓት ቢያንስ ከአባቶች ስር ሁነን አለ አይደል፣ በቃ አባቶችን እየጠየቅን ከዛው በቤተክርስቲያን ውስጥ ሁነን እናገለግላለን፣ እኛም እንገለገላለን። መቼም እንግዲህ እግዚአብሔርን እኛ አገልጋይ አይደለንም፣ እሱ ነው የሚያገለግለን። ወላዲተ አምላክን እኛ አንቀድሳትም፣ እሷ ናት እንግዲህ ቅዳሴ ማርያምን እኔ ቀደስኩ አይበል፣ እሱ ነው የሚቀደሰው ነው የሚለው። ስለዚህ እግዚአብሔር ጠዋት ማታ ያገለግለናል፣ ይረዳናል እንጂ መቼም እኛ የለም። እሷም ተጸጋ ናት። ስለዚህ ቤተክርስቲያን ቅዱሳን መላእክት አሉ አይደል እንዴ? ግን በዛ ቢያንስ በስጋ በሚታየው በዚያን ውስጥ ሆነን እያስከበርን ጠጠሩን እየለቀምን የወዳደቁትንም እዚያው አብረን እያጸዳን አብረን እንሄዳለን በማለት መጀመሪያ ላይ ጥምቀትን በዓል ጥምቀትን እንደዚሁ ጥምቀትን የጥምቀት በዓል አብሮ ማህበሩ ያከበረበት ቀን አለ። የጥምቀት በዓል አብሮ ማለት ነው። አብሮ እንግዲህ ቤተክርስቲያን አጅቦ በዛን ሰዓት ማህበሩ ጫማውን አውልቆ ነበር የሚሄድ። በኋላ ሆኖ ቤተክርስቲያንን ታቦትን የምንከተለው በባዶ እግር እንጂ በጫማ አይደለም። እንደገና ሌላ መጠጦችን ምኖችን እየጠጣን አይደለም። ጹመን አለ አይደለም፣ ጹሞ ተከፍሎ ነው በማለት በዛን ሰዓት ነበር ያን የመከተል የነበረው። የዚያን አይነት ነበር የማህበሩ የመጀመሪያው ዓላማው ማለት ነው። እንግዲህ ሲሳብ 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 እንግዲህ መጽሐፍም የለም ታሪክም የለም። እንግዲህ ቅድስት ኤልሳቤጥ እንግዲህ ዋማታ ለኤልሳቤጥ የሚለው እንግዲህ በሉቃስ ወንጌል አሁን ቅድም እንግዲህ መጽሐፉ አሁን እንግዲህ በጽንሱ በማይጸን የዘለለ ያለችው እንግዲህ ያ ሁሉ ነው። እንግዲህ ደረማምሳ የጣለችው እንግዲህ 7 ዓመት ሊቆይ አይችልም። ያን ሁሉ ደርማምሳ ይሄን ሁሉ አጥፍታ በይፋ ነው እኮ ደግሞ እየሰሙ ከዚያው ስውር አይደለም። እዛው ማህበሩ ተናግራ በሚዲያ ሁሉ ወጥታ ለዓለም ላሉት ሁሉ ይሄ ነው ብላ ስትል እንዴ የተነሳንበት ምንድን ነው? አሁንስ የደረስንበት ምንድን ነው? ነገስ የምንገባበት የት ላይ ነው ብሎ እንኳን ቆሞ አለማስተዋሉ በጣም እንትን የሚል ነገር ነው። ምክንያቱም ትናንትና ስጋ ወደሙ አክፍለ ተቀበል ሲባል አምኖ የተቀበለ ደግሞ ዛሬ የለም ሲባል በቃ የለም ብሎ ካመነ ይሄ ዓላማ ቢስ ነው፣ ዓላማ ቢስ ነው። ከዚያውም ላይ አያይዤ የምናገረው ምንድነው የማህበሩ ዓላማው ምንድነው? ቤት ታገኛላችሁ ትላቸዋለች። ቤት ታገኛላችሁ፣ ፀሐይ ሪል ስቴት እንትን አሱ እንትን አለ፣ እሱ የእናንተ ቤት ነው፣ በአስራት በኩራት የተገዛ ስለሆነ ቤቱ የእናንተ ነው ተብሎ ማህበሩ መጥቶ ቤቱን ሁሉ ያይ ነበር።
እርሶ በሚያገለግሉበት ጊዜ ለምሳሌ እንደዚህ አይነት የሰጠቻችሁ ተስፋ ነበረ? በወርስ የዛ ጊዜ አሁን እንደ አገልጋይ የሚከፈላችሁ ምን ነበረ? ራሳችሁን ልታኖሩ የምችሉበት ለምሳሌ አሁን ቤተክርስቲያን የሚያገለግል አንድ የቤተክርስቲያን አገልጋይ ቄስ ሊሆን ይችላል፣ ሰባኪ ሊሆን ይችላል፣ ገዳም ላይ የሚኖር መነኩሴም ሊሆን ይችላል። የሚከፈለው ገንዘብ ባይኖር እንኳ ያው መቅኖን ቤተክርስቲያን ላይ ይዘጋጅለታል፣ በልቶ ሊያድር የሚችለው ምግብ ማለት ነው። ስለዚህ እርሶስ እሷ ጋር ሲያገለግሉ በምን ነዋይ ነበር የሚያገለግሉት?
አሁን እኔ ደሞዝ ከቤተክርስቲያንም እስካሁን ደሞዝ ተቀብሌም አላውቅም።
እሺ።
ከዚህም የለም። እዛም ህንፃውን ስራ በምሰራበት ሰዓት በክፍያ አይደለም፣ ደሞዝ ክፍያ ምንም አልነበረም። ያው እንትን ሰርከብስት ደግሞ ያው ከዚያው ከማህበሩ እንትን በሚለው ያን ነበር እንትን የነበረው። እዛም ስመጣ እሷም ቢሆን የከፈለች ከእሷም ያገኘው ደሞዝ የለም። በዚህ አይነት ነው ከዚያ የቆየውበት ማለት ነው።
መልካም። እሺ አባታችን፣ እንግዲህ ሰባተኛው ላይ ደግሞ ስለ ሀገሪቱ ትንሣኤ የሚል ጥያቄ ነው የማቀርብለት። የሀገሪቱ ትንሣኤ ምንድን ነው በእሷ አገላለጽ?
አሁን ለምሳሌ መጀመሪያ ስትመጣ መልእክተኛ ብላ ነው የመጣችው። ከዛ በኋላ ንጉስ አለ የሚመጣ ቴዎድሮስ የሚሉት ንጉስ አለ እና በእጁ ካህንም ነው ንጉስም ነው ሲሉ አሰማች። ከዛ በኋላ ያንን ወጥታ ተናገረች። የተናገረችው ምንድን ነው? ንጉሱ ይመጣል በእጁ መስቀል ይዞ ካባ ለብሶ ነው አለች። ከዛ ትንሽ ቆይታ ስታየው ያው የሚታይ ነገር የለም። አይ እኔ ራሴ ንግስተ ነገስት መባል አለብኝ ብላ ከታህሳስ አንስታ እስከ ሐምሌ አካባቢ ድረስ ስታስብ ቆየች። ልበለው አልበለው እያለች ማለት ነው። ግን እሷ የምትለው ተናገሪ ተብዬ ደብቄው ቆየው ነው የምትል። ከዛ በኋላ እኔ ንግስት ነኝ አለች። እንግዲህ ይሄ ላይ ኋላ ደግሞ ትንሽ ቆየችና ንጉስ የለም አለች። እሷን ራሷን እንትን ካለች በኋላ ማለት ነው። ይሄን አሁን ራሷን ስትል ምንድነው ሰው መመልከት ያለበት ትልቁ ነጥብ መጀመሪያ ንጉሱ ካባ መስቀል ይዞ ካባ ለብሶ ይመጣል ነው ያለችው። ከዛ በኋላ ደግሞ ራሴ ነኝ አለች። ከዛ ደግሞ የለም አለች። ሶስቱ ተጋጨ። እንግዲህ መንፈስ ቅዱስ እንትን እንደዚህ አይደለም። እንግዲህ አሁን ወላዲተ አምላክ አለ ወላዲተ አምላክ ምንም ሊመጥን አይችልም ማለት ነው። ስለዚህ በዚህ ዙሪያ ላይ በዚህ ታካ ገብታ ነው እንግዲህ ህዝቡን ትንሣኤ አለ ምን አለ በማለት ሰውን የማወናበድና ግራ የማጋባት ከዚያ ውስጥ የገባችው ማለት ነው።
ለምሳሌ ራሷን ደግሞ አንዳንዴ ከፍ ባለ ዙፋን ላይ አስቀምጣ የምትታይበት ምስሎች እናያለን በራሷ ሚዲያዎች ላይ። እሱስ እንዴት ነው?
አሁን እንግዲህ ሰባት ዙፋን አለ ነው የምትለው። ሰባት ደግሞ እንደገና ደግሞ ያው በትርም አለ ነው የምትለው። ስትፈልግ በትር አነሳው ትላለች በሀገሮች ላይ በምን አሁን ወታ ዝም ብላ ላይ ፌስቡክ ላይ ወይም አንዱ ላይ ወታ ስትናገር ህዝቡን እየገዛው ነው መስላ እንትን የምትለው። ያው በቃ ባለፈው ወታን ያው 9 ዓመት ሆኖኛል አሁን በቃ ህዝቡን ያው እያስተዳደርኩ እያለኝ ማለት ነው። እና አሁን ይቺ ጤነኛም አትመስልም። ከዚህ ላይ አሁን ስታዩት እንደ እንትኑ ግራ የሚያጋባ ነገር ነው ውስጡ አሁን ያለው ማለት ነው። በቃ እንደ እንትን ስታዩት በጣም ካለው ነገር ስታዩት ወዳና ወዲህ ነው የተምታታ ነገር ነው ከዚያ ውስጥ ያለው። ስለዚህ ወጣ አሁን ይህ ነው ብላ ስትናገር አሁን በጣም እንትን የሚል ነገር ነው። ግን 3 4 በቀሎ ይዞ ፈቶ ከመነሳት ከእግዚአብሔር ተመርጫለሁ ንግስት ነኝ በቃ ካለች ዙፋን ካላት በትር ካላት ተሹማለች አይደል እንዴ? ከመንፈስ ቅዱስ ነው የምትለው። ለምን ሀገሩን የማትገዛ? ቤተ መንግስት እኮ እገባለሁ ብላ እኮ በዱላ ተለጥጣ የተመለሰ ሰው ናት እኮ።
ወደ ቤተ መንግስት ሙከራ አድርጋ ነበር።
አዎ ህዝቡን ሰብስባ ወደ ቤተ መንግስት እየሮጠች ልትገባ ማለት ነው። ህዝቡም እኮ ተከትሎ አብሮ ይሮጥ ነበረ። ከዛ በዱላ እንትን መጥተው በዱላ ቀጥቅጠው ቀጥቅጠው ያለው እንትን ሲሉ ብዙ በዚያው ቀረ፣ ብዙ ደግሞ እዚያው።
እርሶም በዛን ጊዜ ነበሩ?
አልነበርኩም በዛን ሰዓት።
ወጥተዋል?
ኧረ የለም፣ በፊት ነው። ወዲያው እንደመጣ ነው።
ከመግባቱ በፊት ነው።
አዎ።
እሺ።
እስረኛ ሁሉ አስፈታለሁ እኮ ብላ ነበር። እስረኛ አስፈታለሁ ብላ የእስረኛዎቹ ዘመዶች የምትመጡት ቀጥታ ወደ እንትና ወደ መናገሻ ማርያም ነው ንስሐ ሄደው የሚገቡት፣ ቤተሰብ መገናኘት አትችሉም ብላ ከዛን ያ ቤተሰቦች አሉ አይደለ ከደብረ ዘይት ከተለያዩ ቦታ መጥተው እህተ ማርያም እስረኛ ልታስፈታ ነው ተብለው መተሰበሰቡ። ጥርግ አድርገው እነሱን አሰሯቸው ማለት ነው። እሷም ታስራ ወደ እስር ቤት ወረደች። ስለዚህ በዚህ ሰዓት ለሚያስብ ሰው ብዙ እንትኖች አሉ፣ ሁኔታዎች ማለት ነው። በቃ ብዙ ብዙ ነው ተናግራ ሙት አስነሳለሁ ብላ ሁሉ ያለችበት ነበር። እንግሊዝ ሀገር ሁሉ ሙት ይነሳል ብላ ሰዎቹ እየደወሉ ኧረ ወላዲተ አምላክ ይነሳል ብላኛለች ይጠብቁ ነበረ። ከዛ ቢታይ ቢታይ ኧረ አልተነሳም ገና ነው ይሏታል። እሷ እንዴት ነው አልተነሳም ትላለች። በዚያው ቀረ፣ እዚያው ተዳፍኖ ቀረ ማለት ነው። ስለዚህ ሴትየይቱ ይሄ እንኳን ትምህርት ሆኗት ይሄን እንትን ብላለች። ከወላዲተ አምላክ ጋር ካለው እንግዲህ ወላዲተ አምላክ የማታደርገውን እንትን አትልም። አሁን እዚያ ምንድን ነው የምትለው? ያሙቱ አልተነሳም ያልተነሳበት ምክንያት ትላለች እሷ እንደ ምክንያት አለ አይደለም። እሱ ባይሞት ያ ሰውዬ ባይሞት አንቺ አገልግሎት የለሽም ተብያለሁ። እሱ በመሞቱ ነው አንቺ አገልግሎት። ይሄ ማለት እንግዲህ ምን ማለት ነው? ይነሳል ካለች ይነሳል ነው አይደል እንዴ? አይነሳም ከተባለ አይነሳም ነው። እንደገና ደግሞ ይሄ ስልበት ነው አይደል እንዴ? እከሌ ባይሞት እከሌ አያገለግልም። እያንዳንዳችን የራሳችን ጸጋ አለ አይደል እንዴ? ያ ጸጋ በየራሳችን እግዚአብሔር ሰጥቶናል አይደል እንዴ? የአንዱን ጸጋ አንዱን አይሰጥም እግዚአብሔር አይደል እንዴ? እየራሱ የእያንዳንዱ ሰው ጸጋ አለው፣ እያንዳንዱ ሰው ስጦታ አለው፣ እያንዳንዱ ሲፈጥረው ገና ሰጥቶታል። ስለዚህ እግዚአብሔር ከአንዱ ተበድሮ ወደ አንዱ የሚል አይደለም። ይሄ የስልበት መንፈስ ነው በራሱ ላይ እንደዚህ እከሌ ቢሞት እከሌ የሚለው ማለት ነው። ስለዚህ ሴትየይቱ አጠቃላይ በዚህ ገብታ ነው እንግዲህ የኢትዮጵያ ትንሣኤ ሲባል ሰምታ ነው እንጂ እሷ ትንሣኤ ይኑር አይኑር አታውቅም። መልእክተኛ ነው ብላ ነው እንትን ያለችው። ግን በፊት ላይ ምንድነው እዚህ ላይ እንትን የምትሉ ተሰውሮ እንትን የሚል ስጋ ወደሙ እንዳትቀበል ምን የሚላት የሚበጠብጣት ጋኔን እንደነበረ ትናገራለች። ያስጮኋት ሁሉ እንደነበር ስጋ ወደሙ ልትቀበል ስትል አፏን ይገጥማን ነበረ። በጣም መስቀል ሁሉ እያስገቡ ነበር እንትን የሚሏት። እንደውም ከመምህር ግርማ ሄጄ እንትን ባልኩኝም ሁሉ ብዬ ነበር ትላለች ራሷ። ከመምህር ግርማ ወየት ባገኘኋቸው ባጠመቁኝ ሁሉ ነበረ። እና እየተጨናነቀች እንዴት ልሁን እንደው ውሃ ይህ ነገር በወጣው እያለች ስትል እንግዲህ ያ ነው እንግዲህ በስውር አለ አይደል እንግዲህ የሆነ ነገር መስሎ በቃ ጋኔኑን እኔ
እሳቸው ጋር ሄዳ ተጠምቃለች ወይስ
የለም አልጠመቃ፣ በሐሳብ እንዳለች ነው። በሐሳብ እንዳለች ያ ተሰለበ።
ሄጄ ባገኘኋቸውና በተጠመቅኩል ነበር ትላለች።
አዎ አዎ ያን እያለች እንዳለች ወላዲተ አምላክ እኔ ነኝ ብላ ጋኔኑን ሸኘውልሽ የማለት እንትን ጋኔኑ ተሸኝቶልሻል። በቃ አሁን እንግዲህ እኔ ወላዲተ አምላክን ጋኔኑ ሸኝቼልሻለሁ ከሌላ ጸበል ምን አተጅም ብሎ አጋንንቱ በዚያው መጣ። እንትኑ ነው መልኩን ቀይሮ ማለት ነው። ምክንያቱ ልታመልጠው ነው ያች ነፍስ። ከዛ በኋላ የመቆጣጠር እንትን አለ አይደል አለ እና ከዚያውም ውስጥ እንደዚህ አይነት ሰዎች አሉ። በቃ ዝም ብሎ ከዚያው ሆነው ወላዲተ አምላክ አጋንንቱን አወጣችልን ስትናገር ሰማናት የሚሉ ማለት ነው። ስለዚህ ለነሱ ሁሉ ይሄን ቢያስተውሉትና የሆነ ነገር እንትን ቢሉ ትልቅ ነገር ነው ማለት ነው። እና በዚያን ሰዓት ነው እንትን ያለኝ።
መልካም እሺ፣ አባታችን ስለ አጋንንት ማውጣት አጋንንት እሷ ታወጣለች። ሰው እንደዚህ የፈውስ ፕሮግራም አላት ወይስ ምንድን ነው?
አሁን ለምሳሌ ከዚያ ውስጥ የምታውቁት ያው የማጯጯህ እንትን አለ አይደለ? ይጮሃል አጋንንቱ፣ ሂድም ወደ እንትና ወደ ሲኦልም የማለት እንትን አለ ከዚያ ውስጥ ማለት ነው።
ራሷ ነች የምትለው።
አዎ። ግን ምንድነው ከዚያ ውስጥ አንደኛ በመጽሐፉም እንደተጻፈው አጋንንትን የሚያወጣ ሰው ምን መሆን አለበት? ሕገ እግዚአብሔርን እያከበረ አለ አይደለ? ወደ አምልኮቱ እየመጣ አምላክ ራሱ አጋንንትን አጋንንት አያወጡትም የሚል ስላለ፣ ለምን አጋንንት የሚወጣው በትዕቢት የመጣውን በትህትና ነው። በውሸት የመጣውን ደግሞ በእውነት ነው የሚወጣው። በእርክስና የመጣውን ደግሞ በቅድስና ነው የሚያወጡት። አጋንንት የሚገቡበት መንገድ እኛ በኃጢአት መንገድ ስንገባ አምላክ የመጣው እንግዲህ እኛን ከቁራኝነት ከአጋንንት ለመገላገል ነው የመጣው። ትልቁ ስራው አጋንንትን ከኛ ማስለቀቅ፣ ያ ደግሞ ኃጢአትን በቃ ሊዋጋ ነው የመጣው። እሱ የመጣበት ትልቁ ውጊያውም ጋር ከስጋዊ ጋር አይደለም፣ ከምድራዊ ካሉ ነገስታቶች ጋር አይደለም፣ ከአጋንንትና ከእርኩስ ከመርዙ ከኃጢአት ጋር ነው እሱ የመጣበት ትልቁ እንትን ማለት ነው። ስለዚህ እኛ ኃጢአት ስንሰራ የአጋንንት መከማቻ እንሆናለን። ኃጢአት ነዋ፣ ኃጢአት እየሰራን ነዋ። በኃጢአት ከኖርን አንድ ሰው አጋንንት የለብኝም ማለት አይችልም። በቃ ምክንያቱም እንኳን አይደለም አጋንንት የለብኝም ማለት ሊል አይደለም ቀርቶ ራሱ አጋንንት ሆኗል አይደል? አጋንንትን አጋንንት ያስባለው እኮ ኃጢአት ነው። ስለዚህ ኃጢአት እየሰራ እየበደለ በውስጡ ላይ ያን ሊል አይችልም። ስለዚህ አንድ ሰው ተነስቶ ይሄ ደቂቀ አስቄዋ በኢየሱስም በምን እያሉ አጋንንትን ውጣ ይሉት ነበር። ስሙን እየፈራ በዛን ሰዓት የሚወጣበት አጋጣሚ ነበር። ግን ጨካኝ አጋንንት አግኝቶ የደበደበ ደብድቦ ያባረራቸው ሰዓት አለ ማለት ነው። ስለዚህ አጋንንት አሁን ሰው የሚያየው መጯጯሁን አለ አይደል? የዚያን የመጮሁን አይነት እንጂ አሁን ለምሳሌ በምን አይነት ነው ስጋው ደሙ የምናስወጣው? ስጋው ደሙ ሳንቀበል እስቲ ስቡት፣ ከጸበል ርቀን ስልጣነ ክህነትን ተጋፍተን መጻሕፍትን በሙሉ ረግጠን ስላድኖን የራስን ስላድኖ አስቀምጦ አጋንንትን መሰብሰብ ነው እንጂ አጋንንት እንዴት ሊወጣ ይችላል? ግን ለማስመሰል ዛሬ አሁን ይሄ ዛሩ ምኑም ቆሌውም ይሄ ያለ አይደል፣ ይሄ ጨሌው ምኑ ሁሉ ሁሉ አለ አይደል? ይሄ በሙሉ ያለው እንዳጠቃላይ አሁን የሩሲያ እመቤት ምናምን የሚሏት አጋንንት ያስጮሃሉ እኮ ያስጮሃሉ፣ ሰብስበው ያስጮሃሉ። የዚያን አይነት የማስጮህ እንትን አለ እንጂ አጋንንት ከዚያ ወጥቶ ሁልጊዜ ሲጮሁ ከእንትን ከማለት እንትን ሰዎቹ ከዚያ እኔ ስሄድ ጀምሮ የሚጮሁት አሁንም ሁሉ ዝም ብሎ ይጮሃሉ በየጊዜው ማለት ነው። እና ደግሞ ምን ይላሉ? ንግስታችን ይላሉ። ንግስታችን አትንኩብን፣ የአጋንንት እንደዚህ እንትን። ምክንያቱም አጋንንት ንግስታችን ካሏት እኮ ንግስናዋ የአጋንንት ነው ማለት ነው። ምክንያቱም እግዚአብሔር የቀባውን ጋኔን ይጠላል እንጂ ይወዳል እንዴ? አይወድም። ስለዚህ ይሄ አጋንንት አሁን አጠቃላይ እናስወጣለን የሚባለው በዚህ ይዘት ነው ያለው። አንዱም ሰው ተይዞ ያለው ሰው ሊወጣ ሲል ታስጮኸዋለች። ትልቁም የመጣበት ሐሳብ ይሄ ነው። ሰው ተሰበስብና ታስጮኸዋለች። አሃ ይሄ ነገር ጸጋ አለ ማለት ነው ይልና እንደገና ለጥ ይላል። አሁን የጥያቄ ሲመጣበት ይደበላለቃል። ይደበላለቅና ሲል ትሰበስብና ታጮኻለች። ውጣ ሂድ ምናምን ትለዋለች። ከዛ በኋላ መልሶ ጸጥ ይላል ከዚያው ላይ ማለት ነው። ስለዚህ አጋንንት አይደለም የማስወጣት አለም ግን ትጭናለች። የመጫን አሁን ይሄ እንትኖች አሁን በአውሊያ በምንም እንትን የሚሉ ይጭናሉ። የተሰበሰበውን ከዚያ እየጫኑ ስሙን እየጠሩ እንትን ማለት እንትን አለ። ስለዚህ ይሄን አሁን አጋንንት የሚወጣው በቅድስና እስከሆነ ድረስ በዚህ ውስጥ ላይ ያለው ሰትወቱ እስካሁን በዛን እንትን ላይ ምንም የማስወጣት እንትን የለም ማለት ነው።
ስለ ራእይና ትንቢትስ?
አሁን ለምሳሌ አሁን እሷ ስትጎይቱ ይታየኛል የምትለው ጽሁፍ ተጽፎ ታያለች። ስላድኖ ደግሞ በስላድኖ ደግሞ ታናግረኛለች ትላለች። ራእይ ደግሞ ብላ ደግሞ እንትን ትላለች። ትንቢትም የምትለው አላት። አሁን እዚያ ውስጥ ትልቁ ሌላም ይሄ ብቻ አይደለም፣ በጣም ብዙ በርካታ የሆነ ብዙ ዛሬ ባለራእዩ በዝቷል። ባለራእዩ በዝቷል። ምክንያቱ ራእይ መስፈርት አላቸው። እንደ ራእይ ለምሳሌ አሁን አንድ ሰው ራእይ ሲያይ ብዙ አይነት ራእይ ያያል። ምክንያቱ እውነተኛም አለ፣ ውሸታምም አለ፣ መንፈሳዊም አለ፣ አጋንንታዊም ነገር አለ። ያንን መስፈርቱን ይጠብቀዋል። አሁን ራእይ ያያል እዚህ አሁን አያለው የሚባለው ሰው ወላዲተ አምላክን አናግራለሁ የሚለው ሰው ጭራሽ በምግባር ይሄ ነው ይሄ ስነ ምግባር ይሄ ነው ብላችሁ እንትን የማትሉ ሰው ነው። እግዚአብሔር አሁን ለኃጥኡ አይገለጥም አንልም አይደል? ይገለጣል። ለበለዓም አህያ ተገልጧል። የተገለጠበት ግን ንስሐ ግባ ሊለው ነው። ሁልጊዜ ግን ይሄ ኃጢአት እየሰራው ከኔ ጋራ ዝም ብሎ ራእይ እያሳየ ከኔ ጋራ የሚኖር ከሆነ ኃጢአቴን ወዶታል ማለት ነው አይደል እንዴ? ስለዚህ እግዚአብሔር ኃጢአትን ይወዳል ማለት ነው። እና ይሄ ስህተት ነው። ስለዚህ ይሄ ምንድነው? ከዚያ ላይ አሁን ምንድን ነው የሚሉት ብዥታ ነገር አለ አይደል? ተጽፎ ያለው ብሎ አንድ ሰው አይምሮውን ሁልጊዜ ሲያሳምነው የተጽፎ የመታየት ነገር የብዥታ እንትን አለው። ስላድኖ ላይ ደግሞ ይንበረከኩና ጸሎት ያደርጋሉ። ወደ ስላድኖ ትክ ብለው ጸሎት ካደረጉ በኋላ ያያሉ። ከዛ በኋላ ከልባቸው የሚያስቡትን ሐሳብ ወላዲተ አምላክ አናገረችን ይላሉ። ከሷ እኮ ቃል አልወጣም፣ የሆነ ነገር እንትን አላለም። ብቻ ይንበረከኩና ጸሎት ያደርጋሉ አይደል እንዴ? ጸሎት አድርገው ትክ ብለው ያሉ ስላድኖዋል። ከዛ ያ ልባቸው የሆነ ሐሳብ አለ፣ የጠየቁት ነገር ያ ሐሳብ የወላዲተ አምላክ ሐሳብ ብለው ነው እንትን የሚሉት። እንደገና ደግሞ ሰትዌቱ ያው ራእይማ ያለው ቁማማ ያታለው ነው የምትለው። ሜዴ እንዳውም እያለች እንደው እንደ ክንፍ ሁሉ ይሰማኛል ነው የምትለው። ይሄን ሁሉ ይበላኛል እስከ ማለት ድረስ ክንፍ ሁሉ አለ እስከ ማለት ነው እንትን የምትለው። አሁን ክንፍ ሊኖር ይችላል እንግዲህ እስከ ቀንድ ጭምር ማለት ነው። ጅራት አሁን ሁልጊዜ ጅራት አላት። ልብሷ ጅራት አለው። እዩትማ ገብታችሁ የሆነ ጅራት የሚጎተት ነገር አለ። ሰው የሚያየው እንደ ልብስ እንትን ነው አይደል እንዴ? ግን ያ ያላት የጅራቷን እንትን ነው እንትን የሚያሳየው ማለት ነው። ስለዚህ አጋንንት አሁን የተሰበረ የወደቀ ክንፍ ሊኖረው ይችላል። አሁን እኮ ወደ አባይም ሰውን ስትወስደው አንዱ ስጋቱ ምናልባት የአባይ ጋኔን እንደሆነችስ እዛ ብትከተውስ። ስለዚህ ህዝቡ አሁን ላይ ቆሞ አሁን ይህን እንደ መጥላት እንደ መሳደብ አይደለም። አሁን ከዚህ ያሉት ብዙዎቹ የጥላቻ ይመስላቸዋል አይደል እንዴ? ወይም የመገላ ብዙዎቹ ደግሞ ተልከ መተህ አሁን ይሄን ብዙ እንትን የሚሉ ተልኮህ መተህ ተልኮ ኑሮህ ማይበሉ ትበትን ፊትም የመጣኸው ለውሸት ነው ብለው እንትን የሚሉ አሉ። አይደለም፣ እንደዛ አይደለም። እኔ ታሪኬን ትቼ ታሪክ ሁሉ ብዙ የተጎዳለ አይደል እንዴ? ያን ሁሉ ትቼ እውነት መስሎ ነው የመጣሁት አይደል እንዴ? በእውነት በቃ ይሄንን ከመጣው በኋላ ግን ያለው ትክክል አልሆን ብዬ እንትን ስል በዚህን ሰዓት ሰው ማዳመጥ ነው ያለበት አይደል እንዴ? ምክንያቱ አብረን ቆይተናል። በጊዜው ደግፊያታለሁ አይደል እንዴ? በቃ ንግስተ ነገስት ብያለሁ ያለውን አዎ ይሄ ብያለሁ፣ በሁሉ ያለውን ነገር እሷ የምትለውን አምነን ተቀብለናል። ያው ካለው ከመጽሐፉ ውጭ ከሌላ ላይ ገብተን እንዳሁኑ አልሄድንም እንጂ ከስጋ ወደውም አልፈን ሌላ ነገር እንትን ያልነው ነገር የለም እንጂ የሴትዮቱን ሐሳብ በጊዜው ተቀብያለሁ አይደል እንዴ? አሁን ላይ ደግሞ ትክክል አልሆን ስትል እንኳን ማህበርተኞቿ ራሷ ትክክል አይደለም ስትባል አሃ ምክንያቱ ስንገድፋት የነበርነው ነው አሁን እንትን እያልናት ያለው መደንገጥ ነበረባት። እሱ ማህበርተኛው ደግሞ ምንድን ነው ብሎ ወደዚያ ነው መሄድ ያለበት ማለት ነው። ስለዚህ ይሄን ነገር እኔ ከዚህ ማንም እንትን የላከኝም ምንም እንትን የለም ማለት ነው። ይሄ ነው አሁን ያለው።
እሺ ፕሮግራማችንን እያጠናቀቅን ነው። እስቲ ስለ ቤተ ክርስቲያን አለባበስና የአንገት ክር።
አሁን ይሄ ምንድነው የቤተ ክርስቲያን አልባሳቶች እሷ አሁን ለብሳ ምን የምትለው አሁን የራሷን የቅዱስ ላሊበላ ህንፃ ያለበት የሳባ ንግስት አለ አይደል? የዚያ አሁን ለምሳሌ ሴት ልጅ ራሷን ትኮና ነው የቤተክርስቲያን አስተምሮ ነው፣ ከሌላ የመጣ አይደለም። ይሄ የምታደርገው አረንጓዴ፣ ቢጫ፣ ቀይ ይሄ ቀሚሱ ደግሞ የእሱ አይደለም። በቃ ምክንያቱም መቼም ኢትዮጵያ ላይ ተቀምጠን የኢትዮጵያን አልባሳት እየለበስኩኝ አሁን የኔ ነው አለውም አይደል እንዴ? ምክንያቱ አገሪቱ አስረከበኝ እንጂ እኔ በኋላ ነው የመጣው አይደል እንዴ? ስለዚህ ኢትዮጵያ ላይ ያሉት አልባሳቶች የእሷ ሳይሆኑ ኢትዮጵያ ውስጥ ያገኘቻቸው አልባሳቶች ናቸው ያሉት ማለት ነው። አሁን ላይ ግን ምንድነው ልክ ያንን አለባበስ የራሱ አለ አይደል? ሰውም ደግሞ ልክ ወደዚያ የመውሰድ
የእሷ መገለጫ አድርጎ ማየት።
አዎ፣ ምክንያቱም ቀሚስን እሷ ከለበሰችው እሷን ይጠላ ከሆነ መጥላት፣ አረንጓዴ ቢጫ ቀይ እሷ ትይዝ ከሆነ እሷን ማራ እንትን ማለት እሷ ዋናው እንትኗ ነዋ፣ ደስ ይላታል። አሁን ይሄን ቀሚሱን ምኑን ቢተውላት ደስታውን አትችለውም። ማህበሩ ደግሞ ቤተክርስቲያን ቢወጣላት አሁን ደስታውን አትችለውም። ምን አገባት? ተለየውም አትልም። ተለይቶ ቢባረር ወደዚያ እንትን ቢል ደስታዋ ነው ለሷ። በቃ የምትወድህን ነው እንዲባረር ነው የምታረገው፣ እንዲወገዝ ነው የምታረገው። ምክንያቱም ያንን ይዛ እንትን ለመሄድ ማለት ነው። ግን ቤተክርስቲያን ካለ ግን ስለማይመቻት ይሄን ነው። የአንገት ደግሞ ማየትም በፊት ጥቁር ነበር የምታስረው። በፊት ላይ ጥቁር ነው የምታስረው የነበረው። ከዛ አባ ተክለአብ ናቸው እሳቸው መጥተው መስቀሉም ይሄ አረንጓዴ ቢጫ ቀይ ቢሆን ብለው ነገሯት። ከዛ በኋላ አሁን በኋላ ይሄ የኔ አርማ ነው አለች።
አባ ተክለአብ ማለት ማን ናቸው?
ማለት ከዚያው የቆዩ አባት ነበሩ። እሳቸው መጥተው በአረንጓዴ ቢጫ ቀይ ፍቅር አላቸው። ወደ እሷ የተሳቡበት አረንጓዴ ቢጫ ቀይ ለብሳ ስትወጣ ነው የመጡበት ምክንያት ማለት ወጥተው አሁን የሉም የሉም።
አሁንም በዛው ማህበር ውስጥ እያገለገሉ
እና ያን ስትል አረንጓዴ ቢጫ ቀይ ቢሆን በኢትዮጵያ መስቀሉ በዚህ ቢሆን በሌላ ከሚሆን ሲሏት፣ አዎ ጥሩ ነው ተባለ፣ ሆነ። ከዛ በኋላ እሷ ስታስረው ህዝበ ክርስቲያኑም እነከሌ ነው እነከሌ እያለ በጣም ከባድ ነገር እየመጣ መጣ። ከዛ በኋላ ምን አደረገ? የራሷ ጥቁሩ የኦርቶዶክስ ነው ትላለች፣ አረንጓዴ ቢጫ ቀይ ግን የኔ ያም ደግሞ አዎ የእሷ ነው እያለ እንትን ማለት ተመልከቱ። እንግዲህ አሁን ይሄ የራሳችን የሆነውን ነገር በቃ ዓላማው ምንድን ነው? አሁን እኮ ህዝቡ ያለውም ነገር እስቲ የኛ የሆነውን ነገር ከሀገር ያገኘነው ከሀገር ነው አይደል እንዴ? ከእናት አባት ያገኘነው ከእናት ከአባት ነው። ከቤተክርስቲያን ያገኘነው ከቤተክርስቲያን ነው አይደል እንዴ? ትውፊታችን የኛን የሆነውን አውቀን ተረድተን መያዝ አለበት እንጂ ሰው ሲንሸራተት፣ እኔ ለምሳሌ ገብቼ ምናልባት ይቺ ሰው ነብዩ ሄኖክን አሁን ለማበላሸት የተላከች ብትሆንስ ትውልዱ እንዳይመለከተው አለ አይደል? በቃ አጠቃላይ ወርቆ እንዲቀር ፊት ሰርቀው መጽሐፉ እንደወሰዱ ልታረግ ትችላለህ አይደል እንዴ? ተልኮም ሊኖራት ይችላል። ስለዚህ ይችን አሁን አልባሳቱም ምኑም ከእሷ ጋር የሚገናኝ አይደለም። እሷም ለዚህ አልመጣችም። አልባሳቱም የእናቶቻችን ኢትዮጵያውያን ነው አንዱ ትልቁ እንትን ማለት ነው። እና ይሄ ስለሆነ በዚህ ነው ደግሞ እንትን ትቆርጣለች፣ መስቀል ሁሉ ትቆርጣለች። አዚያ ማይበሩ ሲወጣ ትቆርጣለች። ቆርጣ ነው አሁን እንግዲህ ጥጋቧ ማለት ነው። ቤተክርስቲያኗ ናት እኮ መስቀል
እዛ እሷ ጋር ሲገቡ ነው ወይስ ከእሷ ጋር ተለይተው ሲወጡ?
ሲወጡ ቆርጣ ነው እንትን አዎ የኔ ነው።
የኔ ነው ብላ ነው የምትወስደው። አረንጓዴ ቢጫ ቀይ ነው የሚያደርጉት ማለት ነው። በእሷ team ውስጥ ያሉ እምነቱ ተከታዮች
አባ ተክለአብ ከተናገሩ ወዲህ አረንጓዴ ቢጫ ቀይ ነው።
ሁሉም
ጥቁር ያደረገ ክዷል ይባላል። እንግዲህ እዚህ ላይ እንደው ተመልካቾቹ ምን ልታዩ የምትችሉ ጥቁር ማለት ሰይጣን አይደለም። በነገራችን ላይ አሁን ለምሳሌ በቀለም በዘር እግዚአብሔርን መስቀልም ልናስር አንችልም አይደል እንዴ? መስቀልም ማሰር ያለብን በእምነት ነው አይደል እንዴ? ከዚያን ወዲህ በዚህ ታሰረ በዚህ ታሰረ መጽሐፍም የተቀመጠም የለም። ይሄም በዚህ በዘርም ልንለየው አንችልም አይደል እንዴ? ምክንያቱም መስቀሉ በእምነት ነው የምናስረው። ለምሳሌ ከኛ ወጣ ያሉ ክርስቲያኖች አሉ አይደል እንዴ? በአረንጓዴ ቢጫ ቀይ ባያስሩ ክርስቲያኖች አይደሉም ልናቸው አንችልም። በጥቁር ባያስሩ ልናቸው አንችልም አይደል እንዴ? በፈለገው ሊያስሩ ይችላሉ፣ በወርቅም ሊያስሩ ይችላሉ አይደል እንዴ? ስለዚህ ይሄ ነገር አሁን ይሄ በእሷ ዘንድ ይሄ ነው። ትቆርጣለች፣ መስቀሉንም ታስቀራለች።
ለምሳሌ አንድ ሰው ለእሷ ሳያሳውቅ በራሱ መንገድ ሄዶ ባይመጣ እሷ ጋር ባይነግራት ምን ደውላ ወይ ፈልጋ መስቀሌን ማህተቤን መልስ ብላ ልጠይቅ ነው ወይስ እንዴት?
የወጡትን አሁን በሌላ የሄዱትን መልሱ ሁሉ ያለችበት አለ፣ ያስመለሰችበት ደውላ መስቀሌን አምጡ መስቀል።
እሺ አባታችን፣ በስተመጨረሻ እንደው ስለ ስልጣነ ክህነት ያላት አቀባበል ያላት አስተምሮ ምን ይመስላል?
አሁን በስልጣነ ክህነት ዙሪያ ላይ ፊት ላይ ከ130 አሉ ነው የምትለው። እንግዲህ አካሄዷን ከመጀመሪያው እዩት። እንግዲህ ሁኔታዋ የለም ብላ ብትመጣ ማንም እንትን አይልም። መጀመሪያ ላይ በቃ የለም ብላ ብትዘጋ፣ ግን ስልጣነ ክህነት ከ130 አሉ። አንዳንዶች ያው በሙስናም በምንም እንትን ቢሉ ከ130 አሉ አለች። ከዛ ቆየችና ሶስት ናቸው ያሉት አለ። እዛ ዝቅ አለችና ምን አለች? አባቶቹ ሊመጣሉ ብላ ትጠብቅ ትል ነበረ። እዛ የት ደረሰች? ከአቡነ ተክለ ሃይማኖት ወዲህ ምንም ስልጣን የሚባል የለም አለች። ከአቡነ ተክለ ሃይማኖት ቀጥልኝ ያለሁት አሁን እያስተካከልኩ ነው አለች። ከዛ በኋላ እዛ ልታቋቁም የነበረበት ያው አልጸደቅም በመንግስትም ያስታቋቁም ያንን ስታስቀምጥ ፈቃድ የላትም። አሁን አስራት በኩራት የመቀበል ፈቃድ የላትም። ንዋየ ቅድሳት የመያዝ ፈቃድ የላትም። ከመኖሪያ ቤት ውጭ ሌላ የለም። አሁን አንዱም የኛና የቤተክርስቲያኑ ድክመት እኛ የሚመኑ አለ አይደል? እኛ ገብተን አብረን የምንረዳው የምናግዘው አለ አይደል? የሌላውም የቤተክርስቲያኑ እንትን ነው እንጂ ገብቶ አሁን ያን ቤቱን ምንም አይነት አገልግሎት እንዳይሰጥ ማድረግ ይቻላል።
ይሄ አምልኮት ስነ ስርዓቱ የሚካሄደው እዛው የምትኖርበት ቤት ውስጥ ነው።
አዎ ከመኖሪያው ነው። ግን ብዙ ጊዜ ያው እንደ መደበቅ እንትን እየተባለ ምክንያቱ ፈቃድ የለማ፣ እንደ መንግስትም ፈቃድ የለማ። ቤቱ የሚታወቀው በመኖሪያ ቤት ነው፣ በልጇ ስም ነው ያለው። በመኖሪያ አሁን እኮ ማህበር እኮ የሚቀበለው እኮ ቤተክርስቲያን ነው። ማንኛውም ማህበር ሲሞት ቤተክርስቲያን ነው የሚቀበረው። ትልቁ ነገር እኮ ይሄ ነው። ግን ህዝቡ የሚያውቀው ተለይታለች፣ ራሷን ችላ ወጥታለች ነው የሚለው አይደል እንዴ? ግን የአምልኮትም ቦታ የላትም። ያም የመኖሪያ ቤት ነው አይደል እንዴ? የመኖሪያ ቤቷ ነው። ልጆቿ የሚኖሩት ከዚያ ነው። ሁሉም የሚኖረው ከዚያ ነው። ከዚያው ደግሞ እንደው ዝም ብሎ አለ አይደል በዚያ በውጭም በምንም እንደ አገልግሎት ብላ እንትን የምትለው በዚያ ነው እንጂ ማንኛውንም መንፈሳዊ አገልግሎት እንድታደርግ ከምድርም ከሰማይም ያለ ፈቃድ የለም። ባዶ ነገር ነው። ከዚያ ላይ
አሁን እሷ ለምሳሌ እንደዚህ ከእሷ ጎን ሆነው ሊያገለግሉ የሚችሉ እንደ ጋርድ ወይ በመንግስት ወይ በግሏ ጠባቂዎች አሏት። የገቢ ምንጯስ ምንድን ነው?
አሁን እንትን በገቢ ምንጭ እንትን የሚል አስራት በኩራቱን ቅድም እንትን ያልኩት ከምዕመኑ ነው የምትቀበለው።
ከምዕመኑ ትቀበላለች።
እንደገና ደግሞ ያ እንዲያ ሲል ደግሞ አዚ ያለው ማህበርተኛው አለ፣ ንብረቱን ሽጦ ወርቁን ሁሉ ሰጥቷል። ያ እንትን አለ። ከዛ ደግሞ ታመጣለች ለምትፈልገው ነገር ማለት ነው። ቤት ሊገዙ ሲሉ ቤት አትግዙ ተባሉ። ቤት ሊሰጣችሁ ነው።
ቅድም ነግራችሁ የፀሐይ ሪል ስቴት ያለው አለ አይደለ? እሱ ሊሰጣችሁም ይችላል። ሌላም ቤት ስላለ ቤት ምንም እንትን አትሉም እየተባለ ማህበሩ እንግዲህ ሂዶ ሁሉ ያይ ነበር። ያን ቤቱ የትኛው ቤት ነው ለኔ ያለው ሲባል ማለት ነው። እሱን ሁሉ እንትን ነበር አለ ደግሞ አለ እነ ሳሚ ባላምባራስ እዚያው እዚያ ያለ እንደ ጋዜጠኛ ሆኖ እንትን የሚል ማለት ነው። አሁን ያ የብልጌት ሀብት የኛ ሀብት ነው ትላለች። ብልጌት የያዘው ሀብት የኛ ሀብት ነው። ስለዚህ የብልጌት ሀብት የኛ ስለሆነ ይሄ ነው ተብሎ ስለተባለ ይሄ ሳሚ የሚባለው ፎቶውን በኪሱ ይዞ ማለት ነው የብልጌትን ሀብት ሊያገኝ ማለት ነው። አይማርም፣ ስራም አይወድም፣ ይጥናበት አሳማ እንደው ጾምም የለም እዛ ብዙዎቹን አሁን ያበለሻሸ እዚያው ተቀምጦ እዚያ ውጭ ያሉት ግን ወጥቶ ሲናገር ለእውነት ይመስላቸዋል። ቤት መቼ ነው የሚሰጠን ብሎ ያለ ሰው ነው። ቤት መቼ ነው የሚሰጠን? እንግዲህ ምንድነው ለቤት ዓላማ ያለው ለምንም ሌላ ቁጭ ብሎ ብቻ ሊበላ የፈለገ ማለት ነው። ሆዳም ዝም ብሎ ገልቱ ዝም ብሎ የተቀመጠ እዚያ ተቀምጦ ብቻ አንዳንድ እዚህ ወጣ ብቻ ውጭ ላሉት እንደዚህ እንደዚህ ሆነ፣ ንግስተ ነገስታት እንደዚህ አሉ፣ ይሄ ተደረገ፣ እንዲህ ተናግረው ነበር እያለ እንትን እያወጣ እንትን ይላል። በቃ ስለዚህ ይሄ ሰው ዓላማ የሌለው እንግዲህ እስቲ ይስቡት። አሁን የብልጌትን ፈቶ ይዞ የሚሄድ አሁን ብልጌትን ቢሆን እኮ ደክሞ ነው ያገኘው አይደል? ሰርተህ ጥረህ ግረህ በላብ ብራ ነው የተባለው አይደል? ቁጭ ብሎ የሰውን ቤት አሁን አንድ ሰውን ቤት መመልከት አሁን ይሄ እግዚአብሔር ሰው ነው ከእግዚአብሔርስ ነው የለም አሉ። ከዛ አብረው ተቀምጠው እንትን የሚሉ ብርም የሚሰጡ አሉ። እነ ወንጌል የሚሏቸው አሉ። ወንጌል አሁን ይሄ ወንጀል እንዳይሆን ይከብዳል አይደል እንዴ? ምክንያቱም ወንጌል የሚናገረው ምንድን ነው? የወንድምህን ሚስት አታግባ፣ ዋርሳ አትውረስ፣ ደንበር አታፍርስ ነው የሚለው ወንጌል። ይሄ ቃል አንተን ይልብሃል። ምን ይዘህ እንዳለ ሰትጎይቱን ብትሆኝ ይህ ቃል ላንቺ ይመጣል። ሰትጎይቱ ባትናገርሽ አሁን ያን ብር ስለምሰጣቸው እንግዲህ ዋርሳ እየወረሱ አይደል እንዴ? የሰው ሚስት እያገቡ እዚያው ተቀምጠው ብር ብቻ ስለምሰጥ ዝም ብላ ነው እንትና የያዘቻት። ብር ይመጣል ይላል። ከመንፈስ ቅዱስ ብትሆን አይ ይሄ አስፈላጊ አይደለም የሚል ማለት ነው። እና አሁን እዚያ ተቀምጠው አብረው እንደ ማህበር ማለት ነው። አሁን እዚያ ተቀምጠው
እዛው እርስ በርስ የሚጋቡ ሰዎች አሉ ማለት ነው።
ኧረ መጋባቱም ሌላ ስንት ጉድ አለ። እንደው እዛ ያለው ወደዚህ አሁን ይሄን የሚመጥን ስላልሆነ ብዙ ነገር አለው እዛ ላይ ያለው ስንት ጉድ አለ የሚወጣ ማለት ነው። አሁን ይሄን ግን አብሮ ንግስት የሚል አለ እዛው ተቀምጦ ወንጌል የሚሉት ማለት ነው። ንግስቴ ንግስቴ ያለበት ግን የራሱ ዋርሳ አትውረስ ደንበር አታፍርስ ነው እያለ ያለው ወንጌሉ ቃሉ እንደዛ ነው። ግን አንተ ግን ወንጌል ሳይሆን ወንጀል ነው።
ወንጌል የሚባል በስም
ወንጌል የሚባል አለ። የሰው ሚስት አግብቶ ቁጭ ብሎ ባልየው ተቀምጦ የሰው ሚስት አግብቶ እዚያው አብሮ የተቀመጠ በሚገርም ሁኔታ ማለት ነው። አብሮ እዚያ ገንዘብ እየመጣ እንትን ይላል፣ እሷም ታውቃለች፣ ዝም በቃ። ከዛ ያለው አሁን ይህ ነው ጉድ ተብሎ እንደገና ደግሞ አሁን ቅድም ጠባቂ ስላላችሁ ማለት ነው ከመንግስት ከርቶ የተቀመጠ ወታደር አለ። ከዛ አሉ ከዛ ስማቸው እነ ገብረ ስላሴ ተብሎ የተቀመጠ ግን ስልጣነ ክህነትን የማያምኑ ማለት ነው። እስቲ በሞቴ አንድ ልንገር፣ ገብረ ስላሴ ማለት እኮ ቅድስት ቤተክርስቲያን ስም የሰጠች ነው። እነሱ ስልጣን ከሌላቸው እኮ አህዛብ ነው። ስለዚህ ከዚያ የተቀመጡ ከዚያውም ላይ ያሉ ቁጭ ብለው አገርን ከርተው ማለት ነው። ማስታወቂያቸውን ትምለው ፎቶአቸውን ትምለው እዚያ የተቀመጡ አሉ። በቃ ሰትጎይቱ የማታስከዳው የማሰራው ነገር የላትም። እንደዚህ ነው ማጭበርበር፣ ማያያዝ፣ ማጋጨት አላለ ሐዋርያት እንትን ለምሳሌ ወዘራ ክርዳዳ ያለው ዘሪው መልካም በጎ ዘር ከዘራ በኋላ እንክርዳድ እንደሚዘራው ልክ ያን የማያያዝ የማላተም በቃ አገሪቱን የመደበላለቅ ነው እንትኗ ሰላም እንዳይሆን ነው እንትን የእሷ ስራዋ ማለት ነው።
እሺ አባታችን፣ የመጨረሻ ጥያቄ ታቦተ ጽዮን ጣና አካባቢ ላይ ያለች ብላም ፍለጋ ያደረገችበት ጊዜ እንደነበረ እናስታውሳለን እና ስለ ታቦተ ጽዮን እስቲ ያላት እይታ ምንድን ነው?
አሁን ታቦተ ጽዮን አመጣጧ መጀመሪያ ላይ እንትን ትላለች ሁኔታውን ሰው አለ የለም፣ ጠይቃለሁ አልጠየቅም፣ ቀስ በቀስ ነው እያለማመደች ነው የምትሄደው። መጀመሪያ ላይ ከአክሱም ተነሳች፣ ጣና ቂርቆስ ነው ያለችው አለች። ስለዚህ ወደቡም እዚያ ላይ ስታሰራ የነበረው እዚህ ስፍር ቁጥር የሌለው ሰው ይመጣል ታቦተ ጽዮን ላይ ስላለች መስቀሉም ከዚህ ነው ያለው ብላ ግሸን ነበር መስቀሉ አለው። የእሱ አባባሏ ግሸን ሳይሆን ያለው ቢያንስ እንትና ነው ጣና ቂርቆስ ነው ከባህር ውስጥ ነው ብላ እንትን የምትለው ማለት ነው። ቢያንስ ይሄን እንኳን ቃል ስታወጣ በሚዲያ ነው ወታ የተናገረችው። ብዙ እንትን ብሎታል። በያን ሰዓት ላይ እንዴት ነው ከዛም የደብሩም ያሉት አይ ያለው መስቀሉ ከኛ ነው አለ አይደለ? ከምንድን አንጻር ነው ማለት ያስፈልጋል። የሆነ እንትን ታሪክ እየተጣረሰ ነው፣ ልምድ እየተወሰደ ነው ከዚህ ውስጥ ማለት ነው። አሁን ለምሳሌ አሁን ያ ነገር ቀረ ማለት ብዙ ነገሮች ይፋለሳሉ። ምክንያቱ አንድ ሰው ወጥቶ መስቀሉን ያክል ነገር አሁን ለምሳሌ ግሸን የለም ብሎ ማለት ቤተክርስቲያኗ ምን ማለት ነው? የመናቅ የድፍረት ከዚህ ያለውን ታሪክ የማፋለስ የመምታት በዛን ሰዓት ማለት ነው። ሰውም እንዴት በቃ አንዱም እኮ እንትኑ እኮ እንዴት ዝም አሉ እኮ ነው። አንዱም እንትኑ እንዴት ይሄ ነው ሲባል መስቀሉን ያክል ነገር እዚህ የለም ሲባል እንዴት ዝም ተባለ? ከዛ በኋላ ጣና ቂርቆስ ነው አለች። ባህር ውስጥ ነው የማየው። ወደቡ እንደውም ስሰራ ዘግተሽ መጣሽ በይ ተብያለሁ። ከዛ በኋላ ያን ስትከለከል ደግሞ ከቤቷ መስቀሉንም ጽላተ ሙሴንም ተቀብያለሁ ብለሽ በይ። ስለዚህ እኔ ተቀብያለሁኝ እንግዲህ በቃ ከኔ ናት ያለችው ተባለ። በዚህን ሰዓት አሁን እንደ እንትን ቢያንስ የሚያጠያይቅ ነው ይሄ። እንደ እንትን ውስጥ ታቦተ ጽዮን እዚህ ነው ስትባል ምን አግኝተሽ ነው? አሁን እኮ ታቦተ ጽዮን አለች ከተባለ ቅርስ ናት እኮ እሷ አይደል? የዓለም ቅርስ ናት። ምክንያቱ አለ ብሎ አንድ ሰው ከተናገረ የት ነው ያለው መያዝ አለበት አይደል? በቀጥታ እንደ እንትን እንደ ህግም እንደ እንትንም ቅርስም ጭምር ነው አይደል? ሃይማኖቱ ብቻ ሳይሆን እንደ ሀገርም ያስጠይቃል አይደል? ምክንያቱ የት ነው ያለው ከኔ ሲባል የት ነው ያለው አውጣ መያዝ እኮ አለበት። አሁን እንደ እንትንም ማለት ነው። አሁን መደረግ ያለበት ይሄ ነው። አምጣ አለ ብሎ ያለ ሰው አምጣ። ከዛ በኋላ ያ መገለጥ አለበት አይደል? በቃ ምን አይቶ ነው አሁን ለምሳሌ ታቦተ ጽዮን አየሁ ተብሎ እንትን ይባላል። ታቦተ ጽዮን ያክል ነገር መስቀሉን ያክል ነገር ከኔ ቤት ነው ያለው እኔ ተቀብሌ ያለው ከእናንተ ምንም የለም ተብሎ ሲባል እስቲ ስቡት። አሁን ይሄ በጣም እኮ ክብደት እኮ በጣም እኮ እንትን አለው። አሁን ለምሳሌ እኛ ተሳስተናል አይደል እንዴ? አብረን በመርዳታችን አምነናል። ግን ከቤተ ክርስቲያኑ ያለውስ ዝም ብሎ መቀመጡ ምን ያክል ነገር ነው? ለምሳሌ እንትን አሁን ለምሳሌ አሁን እንግዲህ መስከረም ያ ሁሉ ህዝብ ወደ እንትና የሚሄደው ከመስቀሉ በረከት ለመካፈል ነው አይደል እንዴ? አዎ ያ ሁሉ እንግዲህ አሁን ለምሳሌ ከዚህ ያሉት አሁን ለምሳሌ የደብር ኃላፊዎች ሳያገባቸውም አይመለከታቸውም። ይህ ነገርስ እንዴት ነው አሁን እንትን እየተሄደ ያለው? ስለዚህ ይህም ነገር አሁን እንደ አጠቃላይ መታየት ያለበት ጉዳይ ነው።
በመጨረሻ በመላው ዓለም ሆነው ይሄንን ሚዲያ ለሚከታተሉ እህት ወንድሞች፣ ኦርቶዶክሳውያን ለእምነቱ ተከታዮች በሙሉ ጠቅለል አድርገው ማስተላለፍ የሚፈልጉት አጠር ያለ መልእክት ካለ እድሉን ልስጦት። ከእናንተም ከመመለስ ጋር ተያይዞ እንዴት እንደተመለሳችሁ አሁንም እዛ ላሉ ሰዎች ወደፊትም በእንደዛ አይነት ሁኔታ ተስበው ወደዛ እንዳይገቡ አጠር ያለ መልእክት ያስተላልፉ።
እኔ እንደ አጠቃላይ አሁን ማስተላለፍ የምፈልገው ከዚያ ከማህበሩ ላሉት ይሄ አሁን አምላክ በ7 ዓመት ተጠመቀ የሚለው አሁን ቢያዩት፣ ምክንያቱ አንደኛ ቤተክርስቲያን አሁን ስልጣነ ክህነት መሰጠት ያለበት አንድ ሰው ቅስና መቀበል ያለበት ከ30 ዓመት በላይ ነው ይላል። ድቁና ከዚያ በታይ ነው። ቅስና ግን የቅስና ማዕረግ ከ30 ዓመት በላይ ለምን ሰውነቱ ከበረደና ከበሰለ በኋላ ነው ያን ማዕረግ መቀበል የሚችለው። ለአቅመ አዳም ከደረሰ በኋላ አቅመ አዳም ማለት እንግዲህ በ30 ዓመት ነው። እንግዲህ 30 ዓመት ነው። አቅመ ሔዋን 15 ዓመት ተብሎ ነው እንትን የሚባለው። እንግዲህ ቅዱስ ዮሐንስ 14 ዓመት ሲሆነው ምንድነው እንግዲህ ለአቅመ አዳም አይደለም ቀርቶ ለአቅመ ሔዋን እንኳን አልደረሰም በዚያን እድሜ ማለት ነው። ያን ማለት እንግዲህ የህፃን ጨዋታ ሆነ። የህፃኖች ይሄ ጨዋታ አለ አይደለ? ስንቱን ነገር እንግዲህ ከዚያ ውስጥ አሁን ቢያንስ አንደኛ የወላዲት አምላክ ራሷ በማይጸኑ ጽንሱ ዘለለ የሚለው እንግዲህ አሁን በሉቃስ ወንጌል የተጻፈውን አያችኋት። ግን ታርጌቷ እዚያች ተጽፋ ያለችዋን እንኳን ልታወጣል አይደል? የወላዲት አምላክ እንግዲህ ስሟ እዚያ ላይ ስላለ አውጥታ ልትጥል ነው። እንግዲህ ይቺ ነገር አሁን ከዚያ ላሉት እንግዲህ እነሱ አሁን የመሰላቸው እንደ ቀላል ነገር ነው። ያ መልእክቱ ሲመጣ አሁን እንደዚያ ማይበር ውስጥ ላሉት ጸሎተ እግዝእትነ ማርያም እንግዲህ ይቀራል ማለት ነው። ጸሎተ እግዝእትነ ማርያም ስለዚህ ነው የሚያወራው። እንግዲህ ለምን ከኤልሳቤጥና ከወላዲተ አምላክ ተያይዞ ነው ጸሎተ እግዝእትነ ማርያም ያለው። እንደገና ደግሞ በሰላመ ቅዱስ ገብርኤል መልአክ የለም ማለት ነው። እንግዲህ አቡነ ዘበሰማያት ደግመን ቀጥሎ በሰላመ ቅዱስ ገብርኤል መልአክ ነው የምንለው አይደል? ያ ጸሎት ተቋርጧል ማለት ነው። ስለዚህ ይሄ በጣም ከዚያ ከማህበሩ ላይ ነገ ምን ችግር እንደሚፈጠር ከዚያው ሉቃስ 1 ያለውን በሙሉ የደመሰሰ ስለሆነ አሁን ሁላችሁም ከማህበሩ ውስጥ ያላችሁ እንደ አጠቃላይ ይሄንን አሁን ተረድታችሁ አሁንም ነገ አሁንም ራሱ የገጠማችሁ ከባድ ነገር ነው። ጸሎተ እግዝእትነ ማርያም እንግዲህ የለም ማለት ነው። በሰላም ቅዱስ ገብርኤልም እንግዲህ የለም ማለት ነው። በቃ ተቋርጧል እንግዲህ ከእናንተ ጋር ከስንት ነገር እንትን እያላችሁ ማለት ነው፣ እየቀራችሁ ነው ያለው። ስለዚህ በዚሁም ላይ እንግዲህ ዮርዳኖስም አሁን ይሄ ነው ተብሏን በሚባልበት ሰዓት ላይ በዚያም ላይ የለም እንግዲህ ከአሁኑ እንትን የለም። ከዚያም ላይ ደግሞ ምናልባት ውጭ ያላችሁ ማህበርተኞች ላሰሙ የቻላችሁ ማቴዎስ አንደኛ ወንጌል አይደለም፣ በእሷ ዮሐንስ ነው አንደኛ፣ ሉቃስ ሁለተኛ ነው፣ ማቴዎስ ሶስተኛ ነው፣ ማርቆስ አራተኛ ነው። ተመልከቱ፣ እንደዚህ እንደ የተምታታ ነገር ነው። ወይ ወጥታ ትወጣ ወይ ኑራ ትኖር። ስለዚህ ከዚያ አሁን ማይበሩ ያላችሁ ሰተው ሰሰትጎቱ ጭምር እኔ የራሴን ነው ይዤ የምሄድ ብለሽ ካልሽ የራስሽን ቤተክርስቲያን አትንኪ፣ ቤተክርስቲያን ታሪክ ልትነኪም አትችይም። አሳውቀሽ ራስሽን ችለሽ ውጭ በቃ። ኧረ ደግሞ እኔ ደግሞ እመለሳለሁ ደግሞ ካልሽ ደግሞ ያለውን ሰው ይሳሳታል፣ መቼም ልብስ ይቆሽሻል። ተመልሰሽ ልጆችሽን በስርዓት ብታሳድጊ ከዚህ ውስጥ እንትን ባትገቢ ይሄ ነው። ተልኮትም ካለሽ ካጋንንታዊ ከሆነ እንትን አይጠቅምሽም። ሰውነትሽን ራስሽ መልሽ ማለት ነው። ምክንያቱ ይሄ ነው። እንግዲህ እናቱ ከዳን አባቱ ከኤሳው ወገን የሆነ ያችን ድንግል ነሽ ብለው የሚያስቀምጧትን ከክብር ያሳንሳታል ነው የሚለው። አይነ ሞጭሟጫ ልጅ ይወለዳል። አሳይ መሲ ማለት አይኑ ያሞጨሞጫ አንዱ ደም የሰረበው አንድ አይኑ ፈጣጣ የሆነ ነው እና ኢሉሚናቲዎች አንድ አይና የሚያደርጉት አሁን ለዛ ነው። ይሄም አሁን ቅንድቡ የገጠመ እንደ ቅንድብ አንድ አይና ይባላል ማለት ነው። አንድ አይናውን እንግዲህ የፈለገችው ከዚያ ከኢሉሚናቲ ጋር እንግዲህ ያላት ማለት ነው። አሁን ደግሞ ያለው ሰው በሙሉ ባሪያው በአምሳሉ አልተፈጠረም የማለት እንትን ነው አሁን ያለው ይሄን ነው። አሁን ደግሞ ለሌላው በሌላው አሁን ይሄን ለምትመለከቱ ሁሉ አሁን ይሄ እንደ ፍቅር ዚም ምናምን ፍቅሪዝም ነው የሚሉት አሁን ይወጣል አንድ ወጥቶ ፌስቡክ ምናምን እንትን የሚለው ማለት ነው። ጅል መስሎ አውቆ እያታለለ እያሳሳቀ የሚናገረው ነገር ቀላል እንዳይመስላችሁ። እኔ ነብይ ነኝ እያለ ነው። ሰው ዝም ብሎ ይስቃል። ለዕለቱ የሚያው መሳቁን እንትን ማለቱን ነው፣ ግን እያለማመደ ነው። እኔ ነኝ በቃ በእንትና ውስጥ ያለሁት ነብይ እኔ ነኝ እያለ ነው። እንግዲህ ከሱ ያለው መንፈስና ከሰጎቱ ያለው አንድ ነው። ምክንያቱ እሱም ኮራ ብሎ ነው የሚናገረው ዝም ብሎ ተመልከቱ። ስለዚህ እንዲህ እንዲህ እያሉ ሲመጡ እንኳን አይደለም እንደዚህ ፊልም እያሳዩን አይደል እንትን በሰው አካል አይደለም በፊልም እንኳን ያለማምዱናል። ይሄ ማለማመድ ስለሆነ ይህንን አሁን ለሚመጣው አሳይ መሲህ ጠራጊ ነው ማለት ነው። እና እቺ ሰው አሁን ራሴ ንግስት ነኝ ብላለች በራሷ፣ እንደገና ደግሞ የራሷን አስቀምጣለች፣ በራሷ ጣዖት ሆናለች። አሳይ መሲህም እንግዲህ እኔ አምላክ ነኝ ማለት ነው። እንግዲህ እንትን የሚለው አሳይ መሲህ ማለት እኔ አምላክ ነኝ ነው። ይህም ማለት ደግሞ እኔ ኪዳነ ምሕረት ነው። ምን እንትን አለው። ስለዚህ አሳይ መሲህ እንግዲህ በር እንግዲህ መንገድ ከፋቾች በር ጠራጊዎች ናቸው ማለት ነው። እኔ ንጉስ ነኝ ሳይነግሱ እኔ ንጉስ ነኝ፣ ሳያዩ እኔ አይቻለሁ፣ ሳይበቁ እኔ በቅቻለሁ አሉ። ቀስ ብለው ግን ኋላ ላይ ማንን ይወልዳሉ? እኔ አምላክ ነኝ የሚለውን ይወልዱታል ማለት ነው። ስለዚህ ቅንድቡ የገጠመው ምንድነው? እኛ አሳይ መሲህን እንፈልገዋለን ወላጆች ነን ለማለት ነው ይሄ የመጣው ማለት ነው። ስለዚህ ይሄ ቅንድቡ የገጠመው አሁን ሲመጣ እንዳጠቃላይ ሁሉ በምን አንጻር ነው ብሎ ማጥናት አለበት። ምክንያቱ ሰትወይቱ ምን አይነት እንትን እንዳላት ማለት ነው። እንዳጠቃላይ ታርጌቷ ምን ልትመጣ እንትን እንዳለ ከምን አንጻር ነው? ከእብደት ነው? ከተልኮ ነው? ሁለቱ ነገር ወይ ተልኮ ነው ወይ አጋንንት ከቧት አብዳለች። ከሁለቱ ነገር ይሄን ታይቶ ለወደፊትም ትምህርት ሊሆን እንደሚገባ ማለት ነው። እና ቢያንስ እኛ አሁን እኛ መሞኘት መታለል የለብንም። አውቀንና ተረድተን ዛሬ ጊዜው ከባድ ስለሆነ በዚህ እኛ አስተውለን ያለውን ነገር ደግሞ ራሳችን ደግሞ ቅዱሳን ሲበቁ ራሳቸውን እየደበቁ ነው የሚሄዱት። ራሳቸውን እየደበቁ እንትን እያሉ አይሄዱም። ይሄንን ነው አሁን እንዳጠቃላይ የዛሬው ይሄን ይመስላል።
እሺ አባታችን፣ የእርሶስ ወደ ቤተ ክርስቲያን አመላለስ ምን ይመስላል?
እኔ አሁን እዛው እንትን ስል ስመለስ ዝም ብዬ ባንዴ አይደለም እንትን ያልኩት። አንደኛ ራሳችሁን ብቻ ወጥታችሁ ሌላውን ሰው መጣል የለባችሁም። ምክንያቱ አሁን የከሌ ማይበር ከሌ አንተ እዚያ ማይበሩ አንዱን ሰው እንዲህ ነው እንዲህ ነው ውጣ አይደለም። በቀጥታ እንትን ያልኩት ሰትዋን ራሷን ያለውን ነገር ይሄ ነገር ወደሚል ነው እንትን ያለው። ምክንያቱ ሂደታችን ትክክል አይደለም። ራሷ ታውቃለች። 3 ወር ሙሉ እዚያ ሳንነጋገር ቆይተናል። ሌላ ኩርፊያ ምን ኑሮ ሳይሆን ሂደቱ አለ አይደል? ወታ ታጠምቃለች። ኧረ ይሄ እኮ ሴት ልጅ እዚያ የነበረው መልእክቱ ሴት ልጅ ጸበል አትነካም ነው አይደል እንዴ? አሁን አንቺ ሴት ነሽ እንዴት ነው ልታጠምቂ የምትችይው? እንደገና ደግሞ እስከ ሊቀ ጳጳስ እገባለሁ ትላለች። ስትናገሯት ሴቶችን ስለማይወዱ ለሴት ክብር ስለማይሰጡ ነው ትላለች። እንዳጠቃላይ አባቶች እኔን የማያምኑ የማይቀበሉኝ ሴትን ስለሚንቁ ነው ይሄ ያለው። እንደገና ደግሞ የነሱ የስልጣን ጥመኝነት ስላላቸው ነው ብላ ትናገራለች፣ ስታስተምሯት ማለት ነው። ከዚያን እንግዲህ እሷ የማትመለስ ስትሆን በብዙ ጊዜ አሁን ራሱ ወጥቼ ከመሄዴ በፊት ማለት ነው በብዙ ጊዜ እሷ ተመልሳል አይደል እንዴ? ሰው ይስታል አይደል እንዴ? ያለውን ወደ ቤተክርስቲያን እንድትመለስ ማይበሩም ቢሆን በትክክል ያለውን እንትን እንዲል ብዙ ጥረት አድርጌያለሁ። እነሱ ራሱ ያውቃሉ ማለት ነው። ብዙ ብዙ ምክንያቱም ሰው አሁን ወጥተን እንዲህ እንዲህ ነው ከመሰዳደብ ምን ይልቅ ቀርቦ እንትን ማለቱ ትልቅ ነገር ነው አይደል እንዴ? እና ከቤተ ክርስቲያኑም ላይ ያለውን ደግሞ እንዲቀርቡ በወረቀት ሁሉ በደብዳቤ ሁሉ የደረሰ ነገር አለ። ምክንያቱም ማህበሩ ቀርቦ እንዲጠየቅ ማለት ነው። ያ አልሆን ሲል አጠቃላይ መጽሐፍም ይቃጠላል ሲባል፣ አባቶችም ስልጣነ ክህነት በሙሉ የለም ሲባል፣ እኔ እዚያም እንትን ምለው ያስተማረች ምን ያለች ቤተክርስቲያኗ ናት አይደል እንዴ? ከቤተክርስቲያን ተምሬ ነው እንትን ያልኩ። ያ ሁሉ ሲባል ሁሉንም የሻረ ሲሆን እኔ አየር ላይ ልወጣ አልችልም፣ ካሁን በኋላ ወደ ቤተክርስቲያን ብዬ ተመለስኩ። ስመለስ እንግዲህ ከዚያ ላይ ዝም ብሎ በአንዴ አይደለም፣ 2 ዓመት ሙሉ ቆይቻለሁ። ምክንያቱ የቀኖና ጊዜ ነበር። ስመለስ ከአጥቢያው ነው፣ ከአጥቢያው ወደ ወረዳው፣ ከወረዳው ቤተ ክህነት ወደ ሀገረ ስብከት፣ እንደገና ደግሞ ወደ ታይ እንደገና ተመልሶ ደግሞ እንደገና አዙሮ ነው እንትን ያለው። ያንን አሁን እንደገና ደግሞ የሚጠየቁትን አሁን በሚዲያ ላይ በምን ያሉትን ሁሉ አሁን ሚዲያ ያሉትን ነገሮች ሁሉ ታይተው ነው እኔ የተናገርኳቸውም ማለት ነው። እኒያን ሁሉ መልሼ አስተካክሌ ነው ወደዚያ የገባሁት። ስለዚህ እዚያ ላይ እንትን ገብታችሁ ማየት ትችላላችሁ። እንትና በሰሜን ወሎ ሀገረ ስብከት ማለት ነው። ስለዚህ ያ ነገር ተሰጥቶ የደብዳቤ እንትን ተብሎ በዚያን ምክንያት ነው እንትን ያለ። ምናልባት አሁን ሰው እንትን ምትለው አሁን ይሄ እንትን ስንል ትናንት በተለቀቀ ሰዓት ፊት ሳስተምረው የነበረውን ወጣ እንትን ታሳይ ነበር። ይሄ ነው ይሄ እንትን ለማለት ለማጋጨት አለ አይደል እንዴ? እነዚያ ያሉትን ነገር እኔ ያሉትን አዎ ይሄ ነበር፣ ይሄንን ግን መልሻለሁ ብዬ ነው ወደዚያ እንትን ያልኩት ማለት ነው። አሁን በዚህ አይደለም ያለሁት እኔ በዚህ አይደለም። ስለዚህ ይሄ ስለሆነ እንዳጠቃላይ ይሄንን ያለው እዚያ ውስጥ ያሉትም ደግሞ አሁን እንትን ያሉት ትልቁ አሁን እንትን የምንፈልገው ምንድነው? እሷ ማንንም አትወክልም። በቃ የቢጻሳውያን እንትን ናት እንጂ ማንንም አትወክልም። ያበሻ ቀሚስም የኛ ነው። ይሄ በሙሉ ያለው ሁሉ ይሄ የራሳችን ነው። እሷ የምትወክል አይደለችም። ነገ ከነገ በኋላ ተስፈንጥራ ሄዳ ሌላ ቦታ ነው እንትን የምትለው። ኢትዮጵያዊ እያለ አሁን ለምሳሌ ፍቅር ያላት መስላ ነው። አሁን ለምሳሌ ኢትዮጵያን የተጠመቀው ስትል ሰው እንዲወዳት አለ አይደል? የመውደድ እንትን የማድረግ ነው። እና ይሄ መሰሪነቷ ነው ማለት ነው። ኢትዮጵያንም ራሱ የምትወድ አይደለችም እንደንስ ሲባል ማለት ነው። አሁን ብትወድ ኑሮ እንዲህ አድርጋ ባላጠፋች ነበር አይደል? ስንት ነፍስ ጠፋ፣ ስንት ነገር ተበላሸ አይደል እንዴ? ስለዚህ ይሄ ነገር ስለሆነ በዚህ አንጻር ነው አሁን ያለውና እኔ አጠቃላይ ከዚያ ላይ ገብታችሁ በብዛት የተሰጠውንም እንትን ማየት ትችላላችሁ ማለት ነው።
መልካም እሺ፣ አባታችን ስለነበረን ጊዜ ከልብ አድርጌ አመሰግናለሁ። እንግዲህ ይህንን ብዙ ህዝበ ክርስቲያኖች እንዲያዩት፣ እንዲመለከቱት፣ ሰዎች እንዲማሩበት ያደረጉት ነገር ጥሩ ነው። አሁንም በዚሁ ረገድ መቀጠል አለብን ብዬ አምናለሁ። ምክንያቱም ትውልድ መዳን አለበት። ሁሉም ሰው እየመጣ ከኦርቶዶክስ ነው የሚወስደው። የራሱን እንደ company እንደ ግል አክሲዮን እያቋቋሙ የእምነት ተቋማቶችን እየመሰረቱ ቤተክርስቲያኒቷን መምታት፣ ኦርቶዶክሳውያንን ማዳከም፣ ገንዘባቸውን መውሰድ፣ እምነታቸውን ማስካድ፣ ከዘላለም ሕይወት ወደ ዘላለም ሞት መጣል ነው ተልኳቸውና አሁንም እንግዲህ በብዛት እግዚአብሔር የረዳቸው፣ እግዚአብሔር የፈቀደላቸው ይህን መልእክት የሚያዩ በመልካም አስተሳሰብ በመንፈሳዊ መነጽር በማየት በመንፈሳዊ አስተሳሰብ በመንፈስ ቅዱስ ሐሳብ በመረዳት ከማህበሩ ያሉ እህቶች ወንድሞች ይህንን ተረድተው ቆም ብለው አስበው እያመጣች የምጭንባቸውን አራሞቻ ከመቀበል ይሄ እኮ ልክ አይደለም ብሎ ቆም ብሎ በማሰብ ማህበሩ ውስጥ ያሉ ቶሎ ብለው ወጥተው እንደርሶ ንስሐ በመግባት፣ ቀኖና በመቀበል፣ ቤተክርስቲያንን በመካስ፣ ይቅርታ በመጠየቅ ወደ ቀድሞ ሕይወታቸው ተመልሰው የዘላለም ሕይወትን ሊያገኙባት የሚችሏትን ቤተክርስቲያን ዝቅ ብለው ይቅርታ ጠይቀው መመለስ አለባቸው ብዬ አምናለሁ። አሰፍስፈው ደግሞ የእሷን አገልግሎት እያዩ ለመደባለቅ በሁለት ማንካና ሹካ የሚያማስሉ የሚበሉ ከቤተ ክርስቲያን ሆነው ወደ እሷም ወደ ቤተ ክርስቲያንም እያሉ ለመግባት ተንጠልጥለው ተወዛግበው ያሉ እህቶች ወንድሞች ደግሞ ይሄ ትክክለኛ በቃ ቤተ ክርስቲያንን ዶግማ የጣሰ ነው። ቀኖና ስርዓት ሳይሆን ዶግማ የጣሰ አገልግሎት ነው። ወደ ቤተ ክርስቲያን ሊመለሱ ያስፈልጋል። የትኛውም ግለሰብ።
አገልግሎቱ ቤተክርስቲያንን ሊመስል ይችላል። በሚያገለግልበት ሰዓት ግን ቤተክርስቲያንን አይወክልም። ምክንያቱም ቤተክርስቲያን መሰረቷም ጉልላቷም ክርስቶስ ነው። የተመሰረተችው ባለት ላይ ነው። ክርስቶስ ሰማይና ምድር ያልፋል እንጂ ቃሌ ግን አያልፍም የሚለው አምላካዊ ቃል ነው። በቤተ መቅደስ በቅዳሴው ሰዓት የሚከናወነውና የሚካሄደው አማናዊ ስጋና ደሙ፣ ቅዱስ ስጋውና ክቡር ደሙ ነው የሚፈተትባት። እነዚህን ሁሉ አጥቶ ቤተ ክርስቲያን አለኝ ብሎ በመኖሪያ ቤት የቤተ ክርስቲያንን አገልግሎት ማካሄድ አይቻልም። የተከለከለ፣ የተወገዘ፣ ቤተ ክርስቲያንን የማይወክል የማይመስል ነገር ነው። ስለዚህ የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን ለዛሬ የነበረን ፕሮግራም ይህን ይመስል ነበረ። ይህንን በደንብ አድርጋችሁ ልታዩት፣ ልትመለከቱት፣ ቆም ብላችሁ ልታስቡበት ይገባል። እኛም አድምተን አትኩረን እንሰራበታለን። በሌላ ጊዜ ደግሞ በሌላ በተመሳሳይ ቪዲዮ ራሱን በቻለ መንገድ አጥንተን በደንብ ተዘጋጅተን የምናቀርብላችሁ ይሆናል። ለዛሬ የነበረን ቆይታ ይሄን ይመስል ነበረ። በያላችሁበት ሰላም ሁኑ። ቸር ሰንብቱ።